እኛ ለራሳችን ዓላማዎች ማስፈጸሚያ እንዲውል መንፈስ ቅዱስን ልንቆጣጠረው አንችልም። ከዚህ ይልቅ ራሳችንን ለእርሱ ልናስገዛ ይገባናል። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። መንፈስ ቅዱስ ማን ነው? መንፈስ ቅዱስ የሥላሴ አንዱ አካል መሆኑን መጽሐፍ ቅዱስ ያስተምረናል። መንፈስ ቅዱስ ሁሉም የእግዚአብሔር ባህሪያት ያሉት ፍጹም እግዚአብሔር ነው። ነገር ግን እርሱ ከእግዚአብሔር አብና ከእግዚአብሔር ወልድ የተለየ ነው። መጽሐፍ ቅዱስ ስለ መንፈስ ቅዱስ የሚከተሉትን ነገሮች ያስተምራል። አንደኛ፣ መንፈስ ቅዱስ እኛ ስንፈልግ በማብራትና በማጥፋት እንደምንቆጣጠረው የኤሌክትሪክ ኃይል ማንነት የሌለው አይደለም። ይልቅ መንፈስ ቅዱስ ራሱን የቻለ አንድ አካል ነው። ለምሳሌ መንፈስ ቅዱስ አእምሮ አለው፣ ያስባል። እርሱ ነገሮችን ማወቅ፣ መመርመር እና ከሚያውቀው በመነሳት ውሳኔ መስጠት ይችላል። መንፈስ ቅዱስ ሰዎችን ማስተማር ይችላል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 እስከ 13፣ ሮሜ ምዕራፍ 8 ቁጥር 27። መንፈስ ቅዱስ ስሜት ስላለው ሊያዝን ወይም ፍቅሩን ሊያሳይ ይችላል። ኤፌሶን ምዕራፍ 4 ቁጥር 30፣ ሮሜ ምዕራፍ 8 ቁጥር 26፣ ሮሜ ምዕራፍ 15 ቁጥር 30። እንዲሁም ፍቃድ ስላለው አንድ ነገር እንዲፈጸም የመወሰንና እንዲሆን የማድረግ ችሎታ አለው። ለምሳሌ ለእያንዳንዱ አማኝ የትኛው የመንፈስ ቅዱስ ስጦታ መሰጠት እንዳለበት የሚወስነው ከሥላሴ አካላት አንዱ የሆነው መንፈስ ቅዱስ ነው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 11። ስለዚህ ከመጽሐፍ ቅዱስ በግልጽ እንደምንረዳው መንፈስ ቅዱስ ሕይወት ያለው እንጂ ግዑዝ ኃይል አይደለም። መንፈስ ቅዱስ ሕያውና የራሱን ማንነት ያለው መሆኑን ብዙዎቻችን የምንስማማበት ቢሆንም አንዳንድ ክርስቲያኖች እንደ ግዑዝ ኃይል የፈቀዱትን ነገር እንዲፈጽም ሊቆጣጠሩት ሲሞክሩ ይታያሉ። አንዳንድ ክርስቲያኖች ድምፃቸውን ከፍ አድርገው በኢየሱስ ስም በማለታቸው መንፈስ ቅዱስ የሚፈልጉትን እንዲያደርግ ሊያስገድዱት እንደሚችሉ ያስባሉ። ወይም በእጅ መጫን፣ እፍ በማለት ወደ ሌሎች ሰዎች መንፈስ ቅዱስን ማስተላለፍ እንደሚችሉ ያስባሉ። እንደዚህ ያለው ተግባር መንፈስ ቅዱስ ማንነት ያለው መሆኑን ብቻ ሳይሆን መለኮት መሆኑንም ጭምር የሚዘነጋ ነው። እኛ ለራሳችን ዓላማዎች ማስፈጸሚያ እንዲውል መንፈስ ቅዱስን ልንቆጣጠረው አንችልም። ከዚህ ይልቅ ራሳችንን ለእርሱ ልናስገዛ ይገባናል። ሁለተኛ፣ መንፈስ ቅዱስ ሙሉ በሙሉ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ተብሏል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16ን ከሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16፣ የሐዋርያት ሥራ ምዕራፍ 5 ቁጥር 3ን ከሐዋርያት ሥራ ምዕራፍ 5 ቁጥር 4 ጋር አወዳድሩ። መንፈስ ቅዱስ ዘላለማዊ ስለሆነ የዘላለም መንፈስ ተብሎ ተጠርቷል። ዕብራውያን ምዕራፍ 9 ቁጥር 14። እርሱ በሁሉ ቦታ ይገኛል። መዝሙር ምዕራፍ 139 ከቁጥር 7 እስከ 10። እርሱ እግዚአብሔር ብቻ ሊሰጥ የሚችለውን ሕይወት ይሰጣል። ሮሜ ምዕራፍ 8 ቁጥር 2 እና ቁጥር 11። እንዲሁም መንፈስ ቅዱስ ሰዎች የእግዚአብሔርን ቃል እንዲጽፉ መርቷቸዋል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21። ሶስተኛ፣ መንፈስ ቅዱስ መንፈስ ነው። ዋናው ስሙ ቅዱስ የሚለውን ቃል መያዙ በእርግጥ መንፈስ ቅዱስ ከሌሎች መናፍስት ሁሉ የተለየ መሆኑን ለማመልከት ነው። እንዲሁም እርሱ መንፈስ ተብሎ ተጠርቷል። ሁለት አይነት መናፍስት አሉ። እንደ መላእክትና አጋንንት ያሉ የተፈጠሩ አካላት አሉ። በሌላ በኩል ያልተፈጠሩ አካላት ደግሞ አሉ። እግዚአብሔር ብቻውን መንፈስ ቅዱስን ጨምሮ ያልተፈጠረ መንፈስ ነው። ስለዚህ መንፈስ ቅዱስ እንደ አብ ሁሉ የሚታይ አካል የለውም። እኛ ልናየው ወይም ልንዳስሰው አንችልም። እኛ መኖሩን የምናውቀው በሰዎች ሕይወት ውስጥ የሚሰራውን ሥራ በማየት ነው። ዮሐንስ ምዕራፍ 3 ቁጥር 8።
ሰዎች ከራስ ወዳድነት ወደ አፍቃሪነት ሲለወጡ በዚያ መንፈስ ቅዱስ መኖሩን እናውቃለን። ወይም ሰዎች ለመመስከር ድፍረት ማግኘታቸውን ስንመለከት በዚህ መንፈስ ቅዱስ መኖሩን እናውቃለን። መንፈስ ቅዱስ እርሱ መንፈስ ስለሆነ በየትኛውም ስፍራ በአንድ ጊዜ ይገኛል። እርሱ በሰማይና በምድር ይኖራል። እርሱ በኢትዮጵያና በአሜሪካ እንዲሁም በየትኛውም የዓለም ክፍል ይኖራል። በእኔና በአንተ ልብ ውስጥ በአንድ ጊዜ ይኖራል። በዚህ ምክንያት እያንዳንዳችን በመከራ ውስጥ በምናልፍባቸው ጊዜያት ሁሉ መንፈስ ቅዱስ እኛ ብቻችንን ላለመሆናችን ዋስትና ይሰጠናል። አራተኛ፣ የሥላሴ አንደኛው አካል እንደመሆኑ መጠን መንፈስ ቅዱስ በባህሪው ከእግዚአብሔር አብና ከእግዚአብሔር ወልድ ጋር እኩል ነው። ሆኖም ከእነርሱ የተለየ ነው። ኢየሱስ በተጠመቀበት ጊዜ እግዚአብሔር አብ ከሰማይ ተናገረ። በተመሳሳይ ወቅት ኢየሱስ በወንዙ ውስጥ ቆሞ ነበር። በዚያኑ ሰዓት መንፈስ ቅዱስም በኢየሱስ ላይ ወረደበት። ማቴዎስ ምዕራፍ 3 ከቁጥር 16 እስከ 17። ይህ እውነት በሦስት የተለያዩ ስሞች የተጠራ አንድ አምላክ ብቻ ነው ያለው የሚለውን የኢየሱስ ብቻ ወይም የሐዋርያት ቤተ ክርስቲያን ትምህርት ውድቅ የሚያደርግ ነው። እግዚአብሔር አብ ስለ ራሱ እኔ በራሴ ተደስቻለሁ ብሎ ይናገራልን? እግዚአብሔር አብ ራሱ በራሱ ላይ እንደ ርግብ ተመስሎ ይወርዳልን? የለም። ይህ ክፍል ስሜት ሊሰጥ የሚችለው ሦስቱ የሥላሴ አካላት አንዳቸው ከሌላቸው የተለዩ ሲሆኑ ብቻ ነው። ጳውሎስ በቡራኬው ላይ መንፈስ ቅዱስን ከእግዚአብሔር አብና ከእግዚአብሔር ወልድ ጋር በአንድነት ጠቅሷል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14። በሌላ ጸሎት ጳውሎስ ክርስቶስ በልባቸው ይጸና ዘንድ እግዚአብሔር አብ አማኞችን በመንፈስ ቅዱስ አማካኝነት ኃይልን እንዲያለብሳቸው ወይም እንዲያስታጥቃቸው ይጸልያል። ኤፌሶን ምዕራፍ 3 ከቁጥር 14 እስከ 19። ጴጥሮስም ሥላሴ በሕይወታችን እንዴት እየሠራ እንዳለ ይጠቅሳል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 2። እግዚአብሔር አንድና ሦስት እንደሆነ ባንረዳውም እንኳ መጽሐፍ ቅዱስ ይህን እውነት በግልጽ እስካስተማረ ድረስ በእምነት ልንቀበለው ይገባል። ሥላሴ የሚባል ነገር የለም በማለት እውነት አስመስለው በሚያስተምሩት ቡድኖች ትምህርት እንዳንሳሳት ልንጠነቀቅ ይገባል። በመጽሐፍ ቅዱሳችን ውስጥ ከምናገኛቸው አስደናቂ እውነቶች አንዱ መንፈስ ቅዱስ በእያንዳንዱ አማኝ ልብ ውስጥ መኖሩ ነው። ልባችን የእርሱ ማደሪያ፣ የእርሱ ቤተ መቅደስ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። እርሱ በሙሉ ኃይሉና ፍቅሩ በልባችን ውስጥ አለ። ወደ የትኛውም ስፍራ ስትጓዝ እርሱ በልብ ውስጥ ሆኖ ካንተ ጋር ነው። እያንዳንዱ የእግዚአብሔር ልጅ ኢየሱስን የሚያስከብር ሕይወት እንዲኖር መንፈስ ቅዱስ በልቡ ውስጥ አድሮ ያግዘዋል። ነገር ግን እርሱ ጨዋና ትሑት ስለሆነ የፈለገውን ነገር እንድታደርግ አያስገድድህም። ምርጫውን ለአንተ ይተውልሃል። የዝሙት ኃጢአት ብትፈጽም እንኳ እርሱ ካንተ ጋር ነው። ወይም ስትዋሽ ወይም ስትሰርቅ እርሱ ካንተ ጋር አለ። እርሱ አንተ ቅዱስ እንድትሆን ኃይልን ሊያስታጥቅህ ሲፈልግ፣ ነገር ግን አንተ እርሱን ከመከተል ይልቅ ሰይጣንንና ዓለም የምታስተምረውን መስማት ወይም መከተል ስትመርጥ ምን ያህል እንደሚያዝንብህ አስብ። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።